ስለዚህ ራሱ እግዚአብሔር ትዳርን ዲዛይን ሲያደርገው እንዲሁ ከውጭ በጽሁፍ ደረጃ አዞ አድርጉት ሳይሆን ራሱ አድርጎ ከዛው ከአንዱ ከተፈጠረው አዳም ከአካሉ ከፍሎ ነው።
እሱ ጋብቻ በመሰረቱ የተጀመረው ከአባታችን አደም ጀምሮ ተያይዞ ነው የመጣ ነው ጉዳይ ነው እንጂ overnight ወይም በነቢያችን መሐመድ ብቻ የተጀመረም አይደለም።
ስናየው መጽሐፍ ቅዱስን ስንመለከት ከ society በፊት፣ ከህብረተሰብ በፊት፣ ከቤተ ክርስቲያን በፊት፣ ከመንግስት በፊት የተመሰረተው ቤተሰብ ነው። እግዚአብሔር በቤተሰብ ውስጥ የእግዚአብሔር መንግስት አስኳል እንዲገለጽ ስለፈለገ።
ትዳር ማለት roommate መሆን ማለት እንዳልሆነ፣ ትዳር ማለት mortgage በጋራ ከፍሎ መኖር እንዳልሆነ።
Do not make permanent decision over a temporary emotion. በጊዜያዊ ስሜት ፈረስ ተነሳስተሽ ረጅም ጊዜ ረጅም ጊዜ ይዞሽ የሚሄደው ውሳኔ አትወስን በስሜት ፈረስ።
ይህንን ለማድረግ ግን የሚገርምሽ ነገር ከ6 እስከ 9 ወር የሚደርስ የቅድመ ጋብቻ ትምህርትና ምክር እንሰጣለን።
የዛሬው እንግዲህ የዚህ ቃለ መጠይቅ ነው የምናደርገው። አላማው በጋብቻ ዙሪያ ለህብረተሰቡ ለማስተማር ነው። ይህን የጋብቻ ዙሪያ መልእክት ደግሞ በሶስት መልእክት ላይ ከፍለነዋል። በቅድሚያ እንግዲህ ራሳችሁን እያስተዋወቃችሁ ከዛ ደግሞ ያው ወደ ጥያቄ እንሄዳለን ማለት ነው። እንግዲህ አባታችን ጸባቴ የማነ ብርሃን ራስዎን ያስተዋውቃሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አምላካችን ሆይ፣ ይህን ቀን ባርከህ ቀድሰህ በሰላም ስለዋልከን በዚህ ስላገናኘን እናመሰግንሃለን። ይህንንም ጉባኤያችንን ውይይታችንን እንድትባርክልን እንለምንሃለን። ለሀገራችን ለኢትዮጵያ ለሕዝቧ ፍጹም ሰላም እዘዝልን። የምኖርባትን ምድር አሜሪካ እንድትባርክልን እንድትጠብቅልን እንለምንሃለን። አሜን። ያው እኔ ስሜ ጸባቴ የማነ ብርሃን ስብሐት ይባላል። በዚህ በጆርጂያ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አገልጋይ ነኝ። እንዲሁም ደግሞ በሰሜን አሜሪካ የማህበረ ካህናት ሰብሳቢ ነኝ። እና እንግዲህ ዋናው ስራ ያው ምዕመናንን ማገልገል ነው።
እሺ፣ በጣም አመሰግናለሁ አባታችን። ኢማም ሼክ ሳለዲን ራስዎን ያስተዋውቁልን።
ስሜ ኢማም ሼክ ሰላሐዲን ወዚር እባላለሁ። የአፍሪካና immigrant community በአሜሪካ መስራችና ዋና ስራ አስኪያጅ ነኝ። በኢማምነት በማገልገል ያለሁት በአትላንታ አካባቢ በሀገር አቀፍና international ደረጃ በሀገር እየሄድኩ ህዝቤን አስተምራለሁ። ለህዝቤ የሚሆነውን ሁሉ በምችለው አቅም እየረዳሁ እያስተማርኩ ለመብቱ ተቀናቃኝ በመሆን እያገለገልኩ እገኛለሁ። የዛሬውንም ስብስባችን አላህ ስብሓነሁ ወተዓላ ቀኑን የተባረከ ያድርግልን። የምንናገረው ሀቅ መናገር፣ የምንሰሙትን ሰምቶ የሚጠቀሙ ያድርጋቸው። ያላገቡትንም አላህ ይዳርልን። ተጋብተው ያሉትን ደግሞ እስከሚያረጁበት ፍቅር እስከ መጨረሻ አላህ ይስጥልን። ተጋብቶ መለያየት አላህ ያሳያቸው። ወልዶ ከብሮ ልጆቻቸውንም የሚድሩ እድሜ ገጽ በረከትን ይስጣቸው። ሰማይ ያለው ሲሳይ በሙሉ ይውረድልን። መሬት ላይ ያለው እንቅፋቱ በሙሉ አላህ ያንሳልን። ከድንገተኛ ሞት አላህ ይጠብቀን። ከብጥብጥ ከበሽታ አላህ ያንሳልን። ሁላችንም በሰላም ውለን እንግባ። የምንወዳት የተወለድንባትን ምርጥ ሀገራችንን ሰላም አላህ ያድርግልን። ሰላም ካላትም ባላት ሰላም ላይ ይጨምርላት፣ የጎደላትን ነገር ሁሉ ይሙላላት። ህዝቧንም እንደ ቤተሰብ፣ ጎሳው ሁሉ እንደ አንድ ቤተሰብ ተባብሮ ተረዳድቶ የሚኖር የምንወዳት ሀገራችንን አላህ ያጽናልን እላለሁ። ያለንበትም ሀገር ሀገራችን ነው። እዚህም ሀገር አሜሪካ ያለንበትም ከልጆቻችን ጋር ከብረን አድገን የምንኖርበትም ሰላም ያድርግልን። ጎረቤት ሰላም ይሁን፣ ውስጣችን ሰላም ይሁን፣ ውጫችን ሰላም ይሁን። ሁሉንም በሰላም አላህ ያግራልን እላለሁ።
በጣም አመሰግናለሁ ኢማም ሼክ ሳለዲን። አሁን ደግሞ ለፓስተር ዶክተር መስፍን ራስዎን እንዲያስተዋውቁ ጋብዛለሁ።
አመሰግናለሁ አብርህት። በመጀመሪያ ደረጃ አንቺን ማመስገን እፈልጋለሁ።
ይህ በጣም focus የሆነ ፕላን የሆነ ጥሩ ፕሮግራም ነው። በሆነ ራሱ ስለ ቤተሰብ መታሰቡ ምን ያህል ለ community ያችን ለህብረተሰቡ እንደምትጨነቂ እመለከታለሁና እግዚአብሔርን አመሰግናለሁ ስለዚህ ፕሮግራም። እኔ ፓስተር ዶክተር መስፍን ታደሰ እባላለሁ። የማገለግለው በዚሁ በአትላንታ የኢትዮጵያ ወንጌላዊት ቤተክርስቲያን ነው። የፓስተር ስራ እንደምታውቂው ማስተማር፣ መምከር፣ ሰዎችን ከኃጢአት መመለስ፣ አታድርጉ እግዚአብሔርን ታዘዙ ማለት፣ በተጨማሪም ደግሞ በቅድመ ጋብቻ ትምህርት መስጠት፣ ማማከር፣ ድህረ ጋብቻ ደግሞ ሰዎች ችግር ሲያጋጥማቸው እነሱን በትዳር መመለስ የመሳሰለ ስራ ነው የምሰራው። እና really ስለዚህ ጊዜ እግዚአብሔርን አመሰግናለሁ። ጌታ ያንቺንም አገልግሎትና ፕሮግራም እንዲባርክ እጸልይልሻለሁ።
አሜን አሜን አሜን። ፓስተር ዶክተር መስፍን፣ እንግዲህ እናንተ የተከበራችሁ አባቶች ለሚዲያው ፊታችሁ አዲስ አይደለም። አብዛኛው ሰው ያውቃችኋል። ነገር ግን ለማያውቃችሁ ነው ይህን ትውውቅ ያደረግነው። አሁን እንግዲህ በቀጥታ ወደ ፕሮግራማችን እንገባለን። ቀደም ብዬ እንግዲህ እንዳልኩት የዛሬው ፕሮግራማችን በትዳር ዙሪያ ላይ ነው። በሶስት ክፍል ከፍለነዋል። አንደኛ ትዳር ውስጥ ለመግባት የሚዘጋጁ ጥንዶችን በተመለከተ፣ እጮኛሞችን ማለት ነው። እነሱ ምን ማድረግ እንደሚገባቸው በቃለ መጠይቅ አስተምህሮ ያለው ቃለ መጠይቅ ነው የሚሆነው። ሁለተኛው ክፍል ደግሞ በትዳር ውስጥ ያሉ እንዴት ትዳራቸውን ጠብቀው በሰላም ለመኖር እንደሚችሉ፣ ልጆቻቸውንም እንዴት በጤናማ በመንፈሳዊ ሕይወት እንዴት ማሳደግ እንደሚችሉ ነው። ሶስተኛው ክፍል ትዳራቸው ላይ ተስፋ የቆረጡ፣ ከዚህ በኋላ ፍቺ አማራጩ ፍቺ ብቻ ነው ብለው ያመኑ ባልና ሚስቶች ወይም ደግሞ የተፋቱ ግን ፍቺያቸው በጤናማ ሁኔታ ያልሆነ፣ በጣም እርስ በርሳቸው የተጨካከኑ፣ እነዚህ ደግሞ በልጆቻቸው ላይ ብዙ ጉዳት ስለሚደርስ በራሳቸውም ስነ ልቦና ላይ ለእነዚህም ጭምር ለመምከር ነው። አሁን ቀጥታ ወደ ክፍል አንድ ጋብቻ ለመፈጸም ለተዘጋጁ እጮኛሞች ላይ እንሄዳለን። የመጀመሪያውን ጥያቄ እንግዲህ ለአባታችን ጸባቲ የማነ ብርሃን አስራት አቅርባለሁ። እነዚህ የእድሜ ልክ ትስስር ለማድረግ የተዘጋጁ ወጣቶች ወይም በጉርምስና እድሜያቸው ወደ ትዳር ለሚገቡ ጥንዶች የሚያደርጓቸው መንፈሳዊ ቅድመ ዝግጅት በኦርቶዶክስ ሃይማኖት ምን ይመስላል? የመጀመሪያው ጥያቄ አባታችን።
እሺ እህታችን አብረት፣ እንግዲህ ቅድም ፓስተር ዶክተር መስፍን እንዳሉት በእውነቱ ያው እኔ በቅርብም ስለማውቅሽ የቤተክርስቲያናችን አባል ስለሆንሽ ብዙ ይህንን ህብረተሰቡን ለማገልገል ያንቺም የትዳር ህይወት የተባረከ ስለሆነ በስነ ስርዓት ሲኖራቸው ስለሆናቸው ከባለቤትሽ ከዶክተር ተስፋዬ ጋር እንዲሁም ደግሞ ልጆቻቸውም ሶስቱም አሮን፣ ዲያቆን ናታን እና የመምህርት ኤፍራት መምህር አሮን ሶስቱም በእውነቱ በቤተክርስቲያን አድገው ተምረው በዘመናዊውም ኮሌጅ ጨርሰው ኤፍራትም እየተማረች ነው። በቤተክርስቲያን ደግሞ ልጆችን በማስተማር በማገልገል እናንተን የሚመስሉ የሚከተሉ ሆነው ስለምናያቸው ይሄ ጥያቄ ራሱ ከአንቺ መጠየቁ ተገቢ ነው። የህይወትም ትምህርት ነው እና በእውነቱ ይህን ስላዘጋጀሽ እኔም እንደዚሁ ከልብ አመሰግንሻለሁ። በዚህም ዝግጅት ደግሞ ብዙ ሰው እንደሚጠቀምበት ያው ተስፋ አድርጋለሁ። በዚህም ላይ ደግሞ ያው እነኚህ የተከበሩ የሃይማኖት አባቶች አብረንም ተገናኝተን ይህ ውይይት ማድረጋችን ትልቅ ጸጋ ነው፣ በረከት ነው። ለህዝባችንም ለምናስተምረው ለምናገለግለው ህዝብ ትልቅ ነገር ነው። ይሄ ራሱ ነው ያንቺም አንዱም የሚያስደንቀው። እኔም ብቻ ማናገር ትችይ ነበረ፣ ግን ከሁሉም የሃይማኖት አባቶች ምን ይመስላል ትዳር ኑሮ የሚለውን በየሃይማኖታችን አይን እንድናየው ስላዘጋጀሽልን ይሄ ራሱ አንድ የሚነግረን ነገር አለ እና በጣም ግሩም ነው። ከዚህም ጋር ደግሞ ይሄ ጉባኤ የተካሄደው በኢትዮጵያ community ቦታ በመሆኑ ያም ራሱ community ውን ለማገልገል፣ ህብረተሰቡን ለማገልገል መሆኑንም የሚያሳይ ስዕል ነው። እና በዚህ እንግዲህ እግዚአብሔር ይባርክሽ፣ ይቀድስሽ። ጥሩ ቅዱስ ተግባር ነው። እንግዲህ እንደተባለው ያው ጋብቻ ስናስብ ሁልጊዜ በእውነቱ እንደው በተራ ነገር እንደ ሌላው ርዕስ የምናየው አይደለም። በህይወት ውስጥ ትልቁ ቁልፍና በመጽሐፍ ቅዱስም ወይም ይሉታል እንግዲህ በቅዱስ ቁርአንም ቢሆን ትልቅ ክብር ያለው ጋብቻ ነው። የሁሉም ነገር መሰረት ጋብቻ ነው። በዓለም ላይ የምናያቸው የሚደነቁ ሰዎች ሁሉ ከሃይማኖት መሪዎች ጀምሮ እስከ ብዙ ነገር በዓለም የሚደነቁ የጋብቻ ፍሬዎች ናቸው። ስለዚህ ይሄ አምላካዊ ነው፣ የጽሁፍ ህግ አይደለም። ጋብቻ ማለት ዝም ብሎ በጽሁፍ እንዲህ አይነት ነገር አድርጉ ተብሎ የታዘዘም አይደለም። ራሱ እግዚአብሔር ለፈጠረው ሰው የሚረዳው ያስፈልገዋል። ለዛውም እዛ ላይ መጽሐፍ ቅዱስ የሚለው አለ፣ በዘፍጥረት 2 ላይ የሚመች ረዳት እንፍጠርለት ነው የሚለው፣ የሚመች። ስለዚህ ራሱ እግዚአብሔር ትዳርን ዲዛይን ሲያደርገው እንዲሁ ከውጭ በጽሁፍ ደረጃ አዞ አድርጉት ሳይሆን ራሱ አድርጎ ከዛው ከአንዱ ከተፈጠረው አዳም ከአካሉ ከፍሎ ነው ሔዋንን የፈጠረው። ይሄ ሁሉ የሚነግረን ነገር አለ። የፍጥረቱን ክብር ተዋህዶውን ነው የምናየው። እና ይሄ በብሉይ ኪዳን ሆኖ በአዲስ ኪዳንም ራሱ ጌታ በቃና ዘገሊላ ሰርግ ተገኝቶ መባረክ የጋብቻን ክብር ያሳያል። በአካል ነው የባረከው። እግዚአብሔር አንድ ያደረገውን ሰው አይለየው ብሎ የተናገረው ራሱ ጌታ ነው በማቴዎስ 19 ላይ። እና እነኚህ ሁሉ ከዛ ቅዱሳን ሐዋርያት የቤተክርስቲያን አባቶች ሁሉ የጻፏቸው የሰሯቸው ስርዓታት ሁሉ የጋብቻን ክብር ከፍ የሚያደርጉ ናቸው በሃይማኖታችን። በተለይ በቤተክርስቲያን የሕግ መጽሐፍ አለ፣ ፍትሐ ነገሥት ይባል 51 አናቅጽ ያሉት 24ኛው አንቀጽ ሙሉ አንቀጹ ስለ ጋብቻ ነው። እና ጋብቻን በሶስት ይከፍለዋል። እና በግዕዙ ሕፄ፣ ፍህረትና አውስቦ ይለዋል። ሕፄ ማለት መተጫጨት፣ በድሮ በተለይ ልጅህን ለልጄ ብሎ ወላጅ ሌላው ወላጅ ጠይቆ የሚያደርገው ነገር ማጨት ይባላል። ፍህረት ማለት ነው እንግዲህ የሽምግልና እንደ ሀገሩ ባህል በሃይማኖትም ሊሆንም ላይሆንም ይችላል። ፍህረት ማለት ደግሞ ያው ወደ ሃይማኖት ይመጣል። በቡራኬ በጸሎት ቀለበት አድርጋ መተሳሰር፣ ቃል መገባባት ሁለተኛው ክፍል ነው። ሶስተኛው በስርዓተ ተክሊል ቡራኬ ተደርጎላቸው በቅዱስ ቁርባን ተወስነው የሚያገቡት የመጨረሻው ክፍል ነው፣ የሚያገቡበት ሰርግ የምንለው ማለት ነው። እና ይሄ በቤተክርስቲያናችን ከምስጢራት ከፍ ያለ ምስጢር ነው። ሰባት ምስጢራት ከምንላቸው አንዱ ምስጢረ ተክሊል ነው ይባላል። እና ቅዱስ ጳውሎስ በኤፌሶን 5 ላይ ይላል፣ ይሄ ታላቅ ምስጢር ነው የሚለው ሲገልጸው ጋብቻን ታላቅ ምስጢር ነው ስለ ክርስቶስና ስለ ቤተክርስቲያን ይልና ቤተክርስቲያኑን ሁላችንም፣ ቤተክርስቲያን ህንጻው አይደለም፣ እኛ ሁላችንም እንደ ሙሽራው እንደ ሙሽሪቱ፣ ክርስቶስ ደግሞ እንደ ሙሽራው ሆኖ የተዋሃድነውን ተዋህዶ የሚያሳይ ስዕል ነው። ስለዚህ ታላቅ ምስጢር ነው ብሎ ነው የሚገልጸው። እና ስለዚህ ቤተክርስቲያን ይህን በትልቅ ደረጃ ነው የምታየው። አንደኛ ሲያድጉ ከልጅነት ጀምሮ ይህንን ምስጢራት እየተማሩ ያድጋሉ ልጆቹ ወንዱም ሴቱም። ከዛ በኋላ ያው ዛሬ መቼም መተጫጨት ስርዓት ከድሮ የተለወጠ ቢሆንም ግን ቀለበት ማድረጉ፣ ቡራኬው በተክሊል አድርጎ በቡራኬ በቁርባን ማግባቱ፣ በቅዱስ ሥጋው በክቡር ደሙ መዋሃዱ ዛሬም አለ። እና ከዛ አስቀድሞ ግን እኛ የምናደርገው ቤተክርስቲያናችን አንደኛ ቢያንስ ከእነኚህ ከሰባቱ ምስጢራት ሶስቱ ምስጢራት እናስተምራቸዋለን። አንደኛው ምስጢረ ንስሐ ነው። ንስሐ ማለት ያለፈን ነገር ተጸጽቶ እግዚአብሔርን ይቅርታ ጠይቆ ሕይወትን የጸዳ የተስተካከለ አድርጎ ለመዘጋጀት ለጋብቻው ማለት ነው። ያለፈ ሸክም እንዳይኖር እሱ አንዱ ምስጢር ነው። ሁለተኛው የምናሰለጥናቸው ምስጢረ ተክሊል ነው። ጋብቻ ምንድን ነው የሚለውን ቅዱስነቱን፣ ክቡርነቱን ከዘፍጥረት ጀምሮ ያለውን በመጥቀስ በሕግ መጽሐፋችን ላይ ቤተክርስቲያን አበው የደነገጉትን እነሱም ከዛ ሰብስበው ነው ከቅዱሳት መጽሐፍት እና ያንን በማስረዳት ስለ ምስጢረ ተክሊል እናሰለጥናቸዋለን። ሶስተኛው ምስጢረ ቁርባን ነው። የምስጢራት ሁሉ መደምደሚያ ቤተክርስቲያናችን ቅዱስ ሥጋው ክቡር ደሙ ነው። እሱ ነው የመጨረሻው ማጽደቂያው፣ በሱ አካል መክበር ነው።
በእሱ አካል መዋሃድ ነው። ሁለቱን አንድ አድርጎ የሚያዋህዳቸው የክርስቶስ አካል ነው። ስለዚህ ስለ ምስጢረ ቁርባን እናሰለጥናቸዋለን። በንስሐ ይዘጋጃሉ፣ በአእምሮ ይዘጋጃሉ። ከዛ በኋላ ቅድም ያለውን የቀለበቱን የተክሊሉን የጋብቻውን ስርዓት ይፈጽማሉ። ያ በምስጢረ ቁርባን ይደመደማል። ከዛ በኋላ እንግዲህ ሁለቱ እንደ አንድ አካል ሆነው ሌላ ደግሞ ትውልድ በማስገኘት የጋብቻ ደግሞ ዋናው ዓላማው ጌታ ጋብቻን ሲያዘጋጅ ዋናው ዓላማው በቅዱስ መጽሐፍ ላይ በሕግ መጽሐፋችን የሚጠቅሰው ስለ ሶስት ነገር አድርጎ ነው። አንደኛው የመጀመሪያው ነገር ዘርን ማብዛት ነው። ለምን? ከተሰጠው በረከት አንዱ ብዙ ተባዙ ምድርን ሙሏት ነው። ይሄ ወደ ተግባር የሚለወጠው ባልና ሚስት ሲሆኑ ነው። ስለዚህ አንዱ ዓላማ እሱ ነው። ሁለተኛው ዓላማ ደግሞ መረዳዳት ነው። የምትመቸው ረዳት እንፍጠርለት። የህይወትን ክብደት ሁለቱ ግራና ቀኝ ከፊትና ከኋላ ከጎንና ጎን ሆነው እንዲይዙት። ለምሳሌ አንድ ነገር ለሁለት በታንሳ መሸከምና ብቻ መሸከም የተለያየ ነው ክብደቱ። ስለዚህ እነኚህ ሁለት ሰዎች እኩል አድርገው ህይወትን በተለይ ክብደቱ ልጅ ሲወለድ የመሳሰለው እየከበደ ስለሚመጣ ያንን በእኩል ልክ ሚዛናዊ ሁለት ሰው እንደሚሸከመው ሸክም አድርገው እንዲረዳዱ ነው። እና ሶስተኛው ያው በተፈጥሯችን እኛ እንግዲህ እንስሳትም ነን መላእክትም ነን በነፍሳችንና በስጋችን። ስለዚህ ለስጋዊ ፈቃድ ለስጋዊ ድክመትም ያው መልሱ ጋብቻ ነው። ስለዚህ ይሄን ሁሉ አስቦ የፈጠረን አምላክ የኛን አቅም፣ የኛን ድክመት፣ የኛን ብርታት ስለሚያውቅ ለእነዚህ ዓላማዎች ነው እንግዲህ ጋብቻን ያዘጋጀው። እና እነኝህን ሁሉ አውቀው ትዳር ማለት roommate መሆን ማለት እንዳልሆነ፣ ትዳር ማለት mortgage በጋራ ከፍሎ መኖር እንዳልሆነ፣ ትዳር ከዚህ በላይ የከበረ ቅዱስ እንደሆነ በደንብ ተዘጋጅተውበት አውቀው እንዲገቡ ነው የምናደርጋቸው። ከጸሎት ከእግዚአብሔር እርዳታ ጋር እንግዲህ ህይወታቸው እድሜያቸውም እየበሰለ በሰላም ይኖራሉ። ያው የሚያጋጥም ፈተና አለ፣ በኋላ እናየዋለን። እና ባጭሩ የምናደርገው ዝግጅት ይሄ ነው።
እሺ አባታችን በጣም አመሰግናለሁ። አሁን ይህንኑ ጥያቄ መልሼ ለኢማም ሼክ ሳለዲን አቀርባለሁ። እንግዲህ በአባም አባታችን እንደተናገሩት እነዚህ ለእድሜ ልክ ትስስር የተዘጋጁ ወጣቶች ወይም በጉልምስና እድሜያቸው ሊያገቡ ወደ የእስልምና ሃይማኖት ተከታዮች ሆነው አሁን ወደ እርስዎ ቢመጡ በእስልምናው ሃይማኖት እንዴት ነው ቅድመ ዝግጅት የምታደርጉላቸው? እነዚህ እጮኛሞች በሃይማኖቱ በእስልምና ሃይማኖት ውስጥ ራሳቸውን አስገብተው ልጆቻቸውንም ጭምር በሃይማኖቱ ውስጥ ጠልቀው ገብተው ወደፊት ጤናማ የሆነ ትዳር እንዲመሰርቱ በእናንተ በኩል ምን አይነት ቅድመ ዝግጅት ነው የሚደረገው?
ለተባለው እኔም አመሰግናለሁ። በእውነቱ ይህንን ዝግጅት ላዘጋጀሽው እህታችን ትልቅ አስተዋጽኦ ነው። ህዝቡ በማስተማር እኛ የተቻለንን ድርሻ contribute እናደርጋለን። በእስልምና ሃይማኖት ኒካህ ስናደርግ ከ113 chapter ቁርአኖች specifically ሶስት chapter ኦች የሚነበቡ አሉ ከጥቅሱ ትርጉሙ ጋር። የመጀመሪያው يا أيها الناس ሰዎች ሆይ اتقوا ربكم የፈጠራችሁን ፈጣሪ አውቃችሁ ተገዙ። الذي خلقكم من نفس واحدة ሁላችንም የመጣነው ምንጫችን ከአባታችን አደም፣ وبث منهما رجالا كثيرا ونساء። ከዛ በኋላ ዛሬ የምናየው enumerated የሆነ ህዝብ መበራከቱ ከአባታችን አደምና ከባለቤታቸው ሔዋን ጋራ በነበረ ነው። ሔዋን ከአባታችን አደም 40 ጊዜ አርግዞ 80 ልጆች ወልደዋል። እኛ አስተምሮት ያ ትርጉም ነው የምናብራራው። ምንጫችን ራሱ አመጣጡ ከቺምፓንዜ ከ monkey እንዳልመጣን አስረግጠን በኒካህ አባታችን አደም ባለቤታቸውን ሲያገቡ በጋብቻ እንደሆነ፣ እሱ ጋብቻ በመሰረቱ የተጀመረው ከአባታችን አደም ጀምሮ ተያይዘን የመጣ ነው ጉዳይ ነው እንጂ overnight ወይም በነቢያችን መሐመድ ብቻ የተጀመረ አይደለም። የነቢያቶች ሁሉ መርህ አንዱ ነው። ይሄ ነው። ይሄ እኔ በአመት እስከ 200 በላይ አጋባለሁ። All kind of people፣ ጥቁር ለነጭ፣ ነጭ ለጥቁር፣ ሀበሻ ለሶማሌ፣ ሶማሌ ለአረብ፣ አበሻ ለሀበሻ በሙስሊምነታቸው የዳርኩ ያገባቸው ይገኛሉ። ትልቅ ደግሞ የሚያስደስተኝ እንደ ሰው የዳርኳቸውና ኒካህ ያሰርኩላቸውን ጥቂት ዓመታት በኋላ ከብሮ ወልዶ ቡራኬ ልጆቻቸውን ስምቶ ሲያሳውቁኝ እጅግ ነው የሚሰምተኝ፣ እጅግ ነው የሚያስደስተኝ ሳያቸው፣ በእንደዛ አይነት ልጆቻቸው ጋር ሳያቸው። ትዳር ደስታ ነው። ትዳር ገጸ በረከት ነው። ትዳር ድህነት ያባርራል። ትዳር መንፈስ ያድሳል። ግን በጥንቃቄ የሚገነባ ቤት ነው። እንዲሁ በችኩል እንዳይሆን ነቢያችን ሲያስተምሩ ሴት ልጅ የምትገባው ለአራት ምክንያት ነው አሉ። ሊጀማሊሃ ለውበቷ፣ ሊነሰቢሃ ለዛሯ የገሌ ዘር የምትባል ጥሩ ቤተሰብ ስም ያላት፣ ሊማሊሃ ባለሀብት ሀብት ስላላት ትገባለች። ከዛ በኋላ ሊዲኒሃ ለሃይማኖቱ ሃይማኖተኛ ነች። ከዚህ አራቱ ሁሉ ሶስቱን አፍራሽ አድርጎ ሃይማኖተኛ የሆነችውን አግቡ ብሎ ነው ለወንዶቹ የመከሩት። ምክንያቱም አሁን ውስጡ ስታይ ለምንድን ነው ያንን አጽንኦት ሰጥቶ ያስተማሩበት ስንል ሀብት መጥቶ የሚሄድ ጉዳይ ነው። ውበት መጥቶ የሚሄድ ጉዳይ ነው። ዛሬ ያበደላት በመልኳ ተሰምቶ አንድ ሁለት ልጅ ከወለደች በኋላ ሰውነቷ ሊቀየር ነው፣ መልኳ ሊቀየር ነው፣ ምን ሊያደርግ ነው? ያንን ታሳቢ በማድረግ ነው pre-marriage orientation እና ስልጠና ሰጣለን። ሰብስቤያቸው Marriage 101 in Islam፣ እንዴት ነው የምታገቡት? ማን ነው የምታገቡት? ለማግባት ዝግጁ ናችሁ ወይ? State of readiness። በአእምሮ ready ያልሆኑ ሰዎች ሮጦ የሚገቡት አለ። ሁል ጊዜ በአጽንኦት አንድ አስረግጬ የምነግራቸው እና የማስተምረው ብዙ እንግሊዝኛ ተናጋሪም ስለሆኑ ትርጉሙን እያብራራው፣ do not make permanent decision over a temporary emotion። በጊዜያዊ ስሜት ፈረስ ተነሳስተሽ ረዥም ጊዜ አጽንኦት ረዥም ጊዜ ይዞሽ የሚሄደውን ውሳኔ አትወስን። በስሜት ፈረስ፣ ከስሜት ፈረስ ውረጅ፣ ከስሜት ፈረስ ውረጅ። ተረጋግተሽ ወደድኩለት ወደድኩ በቃ ሌላ ወንድ የለም ካለዚህ የሚል ነገር የሚናገሩ እህቶች አሉ፣ ልጆቻችን አሉ። ወንዶችም እንደዛ ያለዚች ሴት በስተቀር ዓይንም ጆሮም የለኝም የሚል አሉ። አዎ ዛሬ ይህን ነው የምትለው፣ ነገስ ይኖራል ወይ? እሱ ስሜታችሁን እንደ season ኡ ከፍና ዝቅ የሚል ነገር ስለሆነ የስሜት ፈረስ ላይ ተጋልባችሁ ውሳኔ እንዳትወስኑ። Get to know the fact። ወንዶቹ physically ልናዘጋጅ የምንፈልገው በስልጠና በኩል ምንድነው፣ ካገቡም በኋላ እኛ ወንዶች ሴቶቹን ብዙ ባህሪያቸው የማይገባን አለ። አንድ አካል ሆኖ ሳይኖሩ በሩቅ በእህቱ በእናቱ የሚያውቀው ይለያል። ከሚስቱ ጋር ያለው ትስስር፣ ከሚስቱ ጋር ተሳስሮ አቅፎ ሁል ጊዜ የሚኖራት hormonal change ይመጣባቸው ሴቶች በወር አበባ ጊዜ mood ኣቸው ትንሽ ይቀየራል። በውላድ ጊዜ mood ኣቸው ይቀየራል። እንዴ ምን ነካች የሚል ነገር ናላው ይዞራል። ወንዱ ወደ ፍቺ ወደ ሌላ ነገር ይሮጣል። No, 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 this is part of reality, you have to prepare። እና ይሄ emotional የምፈራረቅባቸው ወንዶች ያን ጊዜ እንዴት ነው system ኡ handle ማድረጋት ሚስቴ እንደዛ moody ስትሆንብኝ ስጨቀጭቀኝ በዛ ጭቅጭቅ ወደ ሌላ ውሳኔ emotional የሆነ decision ማድረግና ቤትን አንዳንድ ቤቶች 20 30 ዓመት ተገንብቶ በአንድ ስሜት ቁጣ ሊያፈርሱት ይችላሉ። ያ እንዳይሆን የሚፈርስ ቤት እንዳይገነቡ ከመጀመሪያውኑ በጥንቃቄ brick by brick እንዲገነቡ ነው የምናደርገው። ለሴት ልጅ ሰጪዎች ደግሞ ልጃቸውን ሰይዳችን ሲያስተምረን من ترضون دينه وخلقه فزوجوه። አንድ ሴት አማከረቻቸው፣ እገሌ ሊያገባኝ ፈለገ፣ ምን ይመክሩኛል ብላ ጠየቀቻቸው። ነቢያችን ስጠይቅ ይሄማ ይማታል፣ አታግቢ፣ ዱላ አይለየውም፣ አታግቢ ብሎ መከሯት። አንደኛው ደግሞ ነጥቆ በጣም miserable የሆነ situation ላይ ነው ያለው። ራሱን እንኳን he didn't put himself together፣ እንኳን ኃላፊነት ነው፣ እሱንም አታግቢ ግን እገሌን አግቢ ብሎ ጠቆመ። ያንን የጠቆመት ትምህርት ነው ለሴቶች እና ለወላጅ አባቶች ልጃቸውን ለሚድሩት እንዲሁ ልጃቸውን መወርወር እንዳይሆን። በሴቶች አንዳንድ common mistake ኦች ደግሞ አለ። ምንድን ነው? አንዱ በመጀመሪያ ለጋ እድሜያቸው ጊዜ፣ በዛ በውበታቸው ጊዜ፣ ብዙ በወንዶች ዘንድ ተፈላጊ በመሆኑበት ጊዜ በትምህርት ተጠምደው ከዛ በኋላ ማሰር እሄዳለሁ እያለ እድሜው አብሮ ደግሞ የገፋ ሲሄድ አሁን በቃ አሁን ዝግጁ ነኝ ስትል ይሄኔ እድሜዋ ወደ 30 ቤት ሊመጣ ነው። ያኔ nervous ነው የሚሆኑ ሴቶች፣ common mistake በሴቶች። የዛን ጊዜ አሁን በኋላ ወንድ ብቻ ይሁን፣ ከዛ በፊት የነበራትን መስፈርቶች በሙሉ drop ታደርግና ስትገባ ምናልባት ሳይጣጣም በጥቂት ወራት ወይ በጥቂት ዓመት የምንለይ ዋሻ ነው የሚገነቡት። ያም እንዳይሆን በሁሉ መስኩ ማየት ነው የሚያስፈልገው። መረጋጋት ነው የሚያስፈልገው። መረጃ መሰብሰብ ነው የሚያስፈልገው። So in general sum up ስናደርግ mental readiness ያስፈልጋል። አእምሮ ዝግጁነት ከብስለቱ። አንዳንድ ወንዶች study የሚያሳየው ብስለቱ ራሱ ከ40 በኋላ የሚበስሉ ወንዶች አሉ። No insult to men, this is the reality። አንዳንድ ገና ያልጨረሱ አሉ። መጫወት አግብቶ he still thinks he's bachelor። ይህ አይደለም። So mental readiness ያስፈልጋል። ሁለተኛ financial stability። እኛ በሃይማኖታችን ምንድነው ስንድር ከዛሬ ጀምሮ ቁልፉን ወደ አንተ ኃላፊነቱ ስተላለፍ ከቤት ኪራይ፣ መብራት፣ ቀለብ ሁሉ እችላለሁ ብለህ ነው ቃል ገብተህ ልጄን የምሰጥህ፣ የአንተ ኃላፊነት ነው ብለን ነው የምንመክረው። ነገር ግን ያም ሆኖ ሳለ እህቶቻችን ሚስቶቻችን ከኛ ጋራ full time ይሰራሉ። እንደ ብዙ ወንዶች የምመክረው ሁሉ ጊዜ ጸጸትና ርህራሄ እንዲኖራቸው ሚስቶቻችን ዛሬ full time ሚስት ናቸው፣ full time እናት ናቸው፣ full time ሰራተኛ ናቸው። ያ ሁሉ burden ትልቅ ሸክም ነው የምናሸክማቸው። እዝነት ሊኖረን ይገባል። فاستوصوا بالنساء خيرا አለ ሰያችን ስለምን ቸር ሁኑ ለሚስቶቻችሁ፣ ደግ ሁኑ የተባለው ደግ ልንሆን ይገባል። ልንጸጸትላቸው ይገባል። فإنهن خلقن من ضلع። አንዳንዴ ጎበጥ ያለ ነገር ሊመጡብህ ይችላሉ። ቀን አንዱ ቀን ልትሰብራት ነው። ስለዚህ በሕክማ በመሐባ ልንይዘው የሚገባው እና ሌሎችም እድል እንግዲህ ሰባኪ መናገር ከጀመረ
ምንም አይደለም፣ ምንም አይደለም። በጣም እናመሰግናለን ኢማም ሼክ ሳለዲን፣ ሳይንሱንም ጭምር አጣምረው ነው መልስ የሰጡት። በጣም እናመሰግናለን። አሁን ለፓስተር ዶክተር መስፍን ያው ተመሳሳይ ይህንኑ ጥያቄ ነው የማቀርበው። እንግዲህ እነዚህ ወጣቶች ወይም በጉልምስና እድሜ የሚያገቡ ለማግባት ተዘጋጅተው የመጡ በኢትዮጵያ ወንጌላዊት ቤተክርስቲያን ወይም ደግሞ በጠቅላላው በፕሮቴስታንቱ ሃይማኖት በኩል ምን አይነት መንፈሳዊ ቅድመ ዝግጅት ነው የምታደርጉላቸው? ለጋብቻ እናንተ ጋር ልንጋባ ነው ብለው ሲቀርቡ ምን አይነት መንፈሳዊ ዝግጅት ነው የሚደረግላቸው?
ጥሩ ጥያቄ ነው። ቅድም አባታችን እንደገለጹት የእኛና የኦርቶዶክሱ ቤተ እምነት አስተምህሮ ከሞላ ጎደል ተመሳሳይ ነው እና በመጀመሪያ ደረጃ እኛ የምናጣራው ማለት ነው ከትጭጭት በፊት ትውውቁ እንዴት ነበር? መቼም ሰው ሳይተዋወቅ አይተጫጭም እና በትውውቁ ላይ እንዴት ተዋወቁ? ደግሞ ይህንን የምናየው አሁን ባለንበት context ነው ያለነው፣ በምዕራቡ ዓለም ውስጥ ነው አይደለም። Of course ኢትዮጵያ ውስጥ የሚደረገው የሚሰጠው አስተምህሮት እንደ ሁኔታው ነው፣ እንደ context ኡ ስለሆነ ያንን እናገናዝብና ሰዎች ዛሬ ቅድም ኢማም እንዳሉ በብዙ ነገር በ emotion ተነድተው ወዲያውኑ የሚወስኑበት ጊዜ አለ እና ያንን እንመረምራለን። Really ትክክለኛ ነው ወይ? አንደኛ ትውውቃችሁ ትክክለኛ ነው ወይ? In other words ለምሳሌ አንዳንዶቹ ምን ይላሉ? አሁን በእስልምና ቤተ እምነት ውስጥ ያለ ሰው ወይም ወንድ ወይም ሴት ይዋደዱና አይ እኔ ወንጌል ሰብኬ ወደ ጌታ አመጣዋለሁ ይላል። ወይም ደግሞ ይሄ እጅግ በጣም አደገኛ ነው። You never know what's gonna happen። የእግዚአብሔር ፈቃድ ሲሆን ሰውየው ፈቅዶ አምኖ የሚያደርገው ነው እንጂ አንቺን አምኖ ተገዶ የሚያደርገው አይደለም። ስለዚህ እስቲ ረገብ በይ የሚለውንም ምክር እንሰጣለን። ያንን ካጣራን በኋላ ወደ ትችችት ከመግባታቸው በፊት የመንፈሳዊ ሕይወታቸው እንዴት ነው? በእርግጥ ጌታ ኢየሱስን አምነው ተቀብለው በመንፈሳዊ ሕይወታቸው የረጉ፣ ጌታን የሚከተሉ የመንፈሳዊ ሕይወት ባህሪዎች፣ ፍሬዎች አሉ። ያንን የሚያሳዩ ናቸው ሁለቱ። ለምሳሌ አንዱ እዚህ ኢትዮጵያ ቢሆን አንዱ ተጋቢ ሌላው ኢትዮጵያ ማን ነው የአሜሪካ ሆኖ ሌላ ኢትዮጵያ ቢሆን እንጻጻፋለን። በቤተ ክርስቲያን ውስጥ የዛች እህት የመንፈሳዊ ሕይወቷ እንዴት ነው? ከዚህ በፊት ሌላ ትዳር ይዛ ነበር ወይ? ፍሬዋ ምንድን ነው? እናንተስ ፈቃደኞች ናችሁ ወይ? እናጣራለን። ደብዳቤ ጽፈን እና እዚህ ላለውም ደግሞ ሰርቲፊኬት እንሰጣለን። የልጁን ሁኔታ really የረጋ መንፈስ ቅዱስ የሚመራ ሕይወቱ የሰከነ በእውነት እግዚአብሔርን የሚታዘዝ የሚወድ መሆኑን እናረጋግጥና ከዚያ በኋላ ያ ትችችቱ እንዲደረግ እንፈቅዳለን ማለት ነው። ይህንን ለማድረግ ግን የሚገርምሽ ነገር ከ6 እስከ 9 ወር የሚደርስ የቅድመ ጋብቻ ትምህርትና ምክር እንሰጣለን። እንዲሁ ዝም ብሎ አይደለም። ምክንያቱም ከመጀመሪያ ከተበላሸ honestly ነው በኋላ በጣም በጣም redeem ማድረግ አስቸጋሪ ነው። ይህንን እናስተምራለን። በዚህ በቅድመ ጋብቻ ትምህርት ውስጥ ከሁሉ በፊት የጋብቻ ክቡርነት፣ እግዚአብሔር በመጽሐፍ ቅዱስ ውስጥ ለጋብቻ የሰጠው ክብር፣ ትኩረት እንዴት እንደሆነ መረዳት አለባቸው። ስናየው መጽሐፍ ቅዱስን ስንመለከት ከ society በፊት፣ ከህብረተሰብ በፊት፣ ከቤተ ክርስቲያን በፊት፣ ከመንግስት በፊት የተመሰረተው ቤተሰብ ነው። እግዚአብሔር በቤተሰብ ውስጥ የእግዚአብሔር መንግስት አስኳል እንዲገለጽ ስለፈለገ መጀመሪያ አዳምና ሔዋንን ጌታ ሲያገናኝ በጣም የሚገርም ነገር ነው። አዳምን ደም ሰርቶ እስትንፋስ ካለበት በኋላ እሱን አስተኝቶ ነው አይደለም ከልቡ አጠገብ አንድ ጎድን አውጥቶ ሔዋንን እጅግ አስውቦ ውብ አድርጎ ነው እኮ የሰራው። እግዚአብሔር እጅ ስራ ነበር። ውብ አድርጎ ሰራና ራሱ ይዞላት መጣ እና ሲያያት ጊዜ ይሄ ሰው ከሱ የተለየች በውበቷ ግን በጣም ማራኪ አይደል? በእርግጥም ደግሞ እንደ እግዚአብሔር ፈቃድ የተሰጠችው ረዳት መሆኗን ስላወቀ ከእግዚአብሔር ጋር fellowship ያደርግ ነበረ። ከዚያ በኋላ ዘመረ ይላል። ይቺስ ከአካል ከአካሌ ናት፣ ከምኔ ናት፣ ሰው እናትና አባቱን ይተዋል ከሚስቱም ይጣበቃል ብሎ የመጀመሪያው አምልኮ የመጀመሪያው ዝማሬ ለእግዚአብሔር አይደለም የተዘመረው፣ ለትዳር። ዕብራውያንን ይሄን ነው የሚሉት። በእውነት አሁን የዕብራውያንን የመጽሐፍ ቅዱስ አገላለጽ ስንመለከት በጣም የሚያስደንቅ እኮ ነው። የመጀመሪያው አምልኮ የመጀመሪያው ዝማሬ እንደውም አፏጨ ነው የሚሉት ዕብራውያን ያንን ነገር አፏጨ ተደስቶ ማለት ነው። እዚያ በኋላ እግዚአብሔርን እስቲ ተወኝ ከእሷ ጋር ልደሰት ብሎ ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ብሎ በእግዚአብሔር ፊት አስፈላጊው ነገር አለ። ለምን? የእግዚአብሔር ክብር ለብሰው ስለነበር እግዚአብሔርም ደስ ተሰኘ። እግዚአብሔር በጣም ደስ የተሰኘው በትዳር የሚገርም ነገርና ምስጢሩ እጅግ በጣም ረቂቅ ጥልቅ ነው።
ይህንን በሚገባ እናስተምራቸዋለን። ሌላው ደግሞ ምንድነው? በአዲስ ኪዳን በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ በቃና ዘገሊላ የሰርግ በዓል ላይ ተገኝቶ የመጀመሪያውን ድንቅና ተአምር የሰራው በትዳር ላይ ውሃውን ወደ ወይን ጠጅ የለወጠበት ምን ማለት ነው? እንዴት ጌታ ኢየሱስ ክርስቶስ ለትዳር ክብር እንደሰጠ ማቴዎስ 19 ስንመለከት ደግሞ በመጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጥሯቸው የለምን አለ። በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ምን ማለት ነው? ወንድ ከወንድ ጋር፣ ሴት ከሴት ጋር ያልተፈቀደ ነው። Evolutionary ሳይሆን በ creation እንዴት የተዋበ የእግዚአብሔር ፍጥረት ነው ትዳር። በቃል ኪዳን፣ በዘላለማዊ ቃል ኪዳን ሲተሳሰሩ የማያቋርጥ፣ በምንም ሁኔታ ደግሞ ሊፈርስ የማይችል ቃል ኪዳናዊ እንደሆነ እናስረዳቸዋለን። ይህንን ማወቅ አለባቸው። በዛ ውስጥ ደግሞ ያለባቸውን ኃላፊነት በእግዚአብሔር ቃል እንደተጻፈ ማለት ነው። ለምሳሌ በኤፌሶን 5:22 ላይ የወንዱ role፣ የወንዱ ሚና ምን እንደሆነ፣ ወንዱ ክርስቶስ ቤተክርስቲያንን እንደወደደ ይላል፣ እሷን ይውደድ ይላል። ክርስቶስ ሞቶ ነው ቤተክርስቲያንን የወደደ፣ ክብሩን ሰጥቶ፣ ህይወቱን ሰጥቶ፣ ሰማይና ምድርን የፈጠረ አምላክ፣ ይህንን intergalactic የሆነ universe የፈጠረ አምላክ የሚገርም እኮ ነው። የማይወሰን ኢውሱን የሆነ አምላክ በተመረጠችው በቅድስት ድንግል ማርያም ማህፀን ውስጥ ተከበበ ይላል። በመንፈስ ቅዱስ ተጸልሎበት ያለ ኃጢአት የተወለደ፣ ክብሩን እኮ ዋ ለሰው ልጅ እኮ አሳልፎ የሰጠ ጌታ ነውና ያ ጌታ ስለ ትዳር ያለው አመለካከትና ምንኛ የላቀና የከበረ እንዲሆን እንዲረዱ እናደርጋለን። እግዚአብሔር በክርስቶስ አማካኝነት እንዳለው ቃል ኪዳን የትዳር ቃል ኪዳን የማይፈርስ ዘላለም ነው። ሶስት መንገዶች አሉ ትዳር የሚፈጸምበት። አንደኛው ባህላዊ ነው። ሁለተኛው ደግሞ የዓለም ሕግ ነው። ሶስተኛው እንደየቤተ ቅድም ኢማም እንዳሉት አባታችንም እንዳሉት በእኛ ቤተክርስቲያን ቃል ኪዳናዊ የሚመለከታቸው በዚህ context በዚህ ሀገር ያሉ ሁለት ህግ አስሯቸው፣ አንደኛ የእግዚአብሔር ህግ በቃል ኪዳን፣ ሁለተኛ የዓለም ህግ፣ የጆርጂያ state ህግ applicable ነው። ሁለቱም አስፈላጊዎች ናቸው። እነዚህ የመሳሰሉትን ነገሮች እንዲያውቁ፣ አብረው እንዲጸልዩ፣ እግዚአብሔርን እንዲታዘዙ እንመክራቸዋለን። It doesn't mean ይሄ ሁሉ ሆኖ ግን perfect ትዳር ሊፈጠር ይችላል ማለት አይደለም። ይህ በእግዚአብሔር ጥበቃ ውስጥ የሚሆን ነገር ነው። ከዚያም በኋላ ደግሞ ሲመጡ በተቻለ መጠን አብረው ትዳራቸው እንዲጸና እንመክራቸዋለን። በእኛ በኩል ያለው።
በጣም አመሰግናለሁ። አሁን ወደ ሁለተኛው ጥያቄ እናልፋለን።